አጠቃላይ ዞን አቅጣጫ ከሰጠ በኋላ immediately ወደ ቅየሳ ስራዎች ተገብቶ እስከ ትላንት ድረስ ርክክብ ጭምር በአደራጀት ለማስረከብ ተሞክሯል። ቀሪ ስራዎች ካሉ አጣርተን ቀጣይ 2 ቀናት ላይ የምናስካሄድ ነው የሚሆነው። Almost ቅድም ከራመቶ በዋናነት ሲነሱ የነበሩ ነገሮች፣ ባለፉት ዓመታት የሰራናቸውን ደጋግመን ለምንድን ነው የምንሰራው የሚሉ ነገሮች፣ እዚህ ቤት ያለው ኃይል ግብርና፣ ሁሉም ግብርና ውስጥ የነበረ ሰው ነው። ግብርና ውስጥ ያለ ሰው ነው። ራሱ መፈተሽ ያለበት ጉዳይ ነው። በየዓመቱ እየተደጋገመ የተሰራው በአፈርም እየሄደ ቀጣይ ዓመትም ሰው ኃይል እዛ ጋር በጉልበት የምናፈስበት ነገር መስተካከል አለበት። ጥናትን ማድረግ አለብን። እንደ ራሳችን ለምንድን ነው ይሄ ነገር የሚለውም ማለት ተገቢ ነው። አንደኛ እዛ ጋር የምንሰራው structure መርጠን እየሰራን ነው ወይ፣ structure ኡ ያ slope ምን structure የሚያዘው የሚለው ነገሮችን እንደ ባለሙያ ማየት አለበት። ባለሙያ ተፈጥሮ ባለሙያ በየቀበሌ ያለ ይሄን ማየት መቻል አለበት። የ structure ኦቹ space ከአንድ structure እስከ ቀጥሎ ያለው structure ድረስ ያለው ርቀቱ ምን ያህል ነው የሚሉ ነገሮችን እያየ ነው ባለሙያ የሚሉ ነገሮችን በደንብ ማንሳት ያለብን ጉዳይና መስተካከል ያለብን ጉዳዮችን ካሉ እዛ ጋር መስተካከል ያስፈልጉ ነገሮች አሉ። ቀጥሎ ያለው ነገር እነዛ structure ኦች ከተሰሩ በኋላ ቀጣይ ዓመት ለተፋሰስ እስክንሄድ ድረስ ጥበቃ እያደረግን የሚሉ ነገሮች ታሳቢ መደረግ አለባቸው። ይሄን ማናደርግ ከሆነ ጥራት ያለው structure ራሱ ቢሰራ ከብት ገብቶ የሚያፈርስባቸው ጉዳዮች በብዙ ቦታዎች የተስተዋሉ ስለሆነ እዛ አካባቢ ላይ የተሰሩ ስራዎችን ጥበቃ ማድረግ፣ በ biologically መሸፈን አለባቸው ጉዳዮች፣ ቅድም በተባሉ የሚበተኑ ዘሮች ተበትኖ ጥበቃ ከተደረጉ በ1 ዓመት በ2 ዓመት ቦታው የሚቀየርበት ሁኔታዎች በተለያዩ ቀበሌዎች እያየን ያላቸው ነገሮች አሉ። እነዚህም ማስፋት እንደ ባለሙያ እንደ ግብርና ከኛ የሚጠበቁ ነገሮች ናቸው። ከዛ ውጭ ያለው ነገር የህዝብ ንቅናቄን በአግባቡ መጠቀም ተገቢ ነው። ሁሉም ህዝብ እዛ ጋር መሳተፍ መቻል አለበት። ምክንያቱም ለቀጣይ ተልዕኮ ለሌሎች ነገሮች የምንጠቀመው ህዝቡ የምናገኝበት እዛ ላይ ነው። የዓመቱ ንቅናቄ መክፈቻ ንቅናቄም ተፋሰስ ተደርጎ ስለሚወሰድ ሴቶች፣ ወጣቶች በተለይ ያልተጠቀምነው ጉልበት እዛ ጋር ሄዶ ያስቀመጥናቸው 30 ቀናት ተግባር ላይ የሚውል ከሆነ ጠቅላላ ነገሮችን እዛ ጋር መልእክት ለማስተላለፍ፣ ጠቅላላ ግብርና ኤክስቴንሽን መልእክቶችን እዛ መረጃ ለማስተላለፍ ምቹ ሁኔታ የሚፈጥረው ተፋሰስ ስለሆነ ንቅናቄ ስራዎች በተገቢው የሚሰሩ ይሆናል። እንደ ወረዳችንም almost ነገ ወረዳ ንቅናቄ መድረክ አካሄድን ቀጣይ አርብ ቀበሌ ደረጃ መድረኮች በተገቢ መልኩ እንዲደረጉ በጋራ ያደረግናቸው ጉዳዮች ስላሉ በዚህ ልክ ዝግጅታችንን በተቀመጠው ልክ ሳይቀዛቀዝ ግለቱን ጠብቆ እንዲሄድ የማድረግ ስራዎች ከባለፉት ዓመታት ስህተት መማር ያለብን። በጉድለት የሚነሱ ቀበሌዎች ባለፈው ዓመት አፈጻጸም ችግር ያለባቸው ቀበሌዎች ተለይቶ በሚፈጠረው መድረክ ላይ ጋራ ተደርጎ እነዚያ ቀበሌዎች እውቅና የሚሰጣቸው ቀበሌዎች እውቅና የተሰጡ ከተካሄደ ሌላው በዛ ደረጃ የበቃ ይሄዳል የሚል ሀሳብ ስላለኝ በዚህ ልክ የተሻለ ዓመት ይሆናል የሚል ነገር ነው ያለኝ። ከዚህ ጋር ተያይዞ ጎን ለጎን ማታ ዝናብ እንደ ወረዳችን በተለይ እዛ በቅድመ በልግ አካባቢ potential የሆኑ አካባቢዎች ዝናብ ዘንበዋል። አርሶ አደሩ አሁን እየደወለ ነው ያለው። በሬዎች ተጠምደዋል። አሁን እንዴት አብዛኛው በክላስተር ድንች የተዘራ ማሳ ስለሆነ ብዙ እንትንም አይፈልግም። ወደ ዘር ቀጥታ ነው የሚገባው እኛ ጋር ያሉ ነገሮች። በዚህ ልክ ይህንን አቀናጅቶ መሄድ ይፈልጋል። እንደ አጋጣሚ ሆኖ slope ኣቸው ከ5% በታች የሆኑ አካባቢዎች አሉ። ብዙም የማሳ እርከን የማይመከርባቸው፣ ጎርፍ የማይሄድባቸው አካባቢዎች አሉ። ኩሬ ነው የሚሰሩት እነሱ አካባቢዎች። ግን ጎን ለጎን ይህንን እርሻ አቀናጅተን መሄድ ያለብን አካባቢ ላይ በደንብ መሄድ አለብን የሚል ነገር አለኝ። Almost ሁሉም ቀበሌ ነው ዘንድሮ ፍላጎት በቅድመ በልግ ላይ ያሳያል። ቅድመ በልግ የክልላችን initiative ነው፣ by the way አላባ ነው። በዋናነት ባለፈው ክልሉ ርዕሰ መስተዳድር አካባቢ ሲገለጽ የነበሩ ነገሮች ይህንን ሁሉም አካባቢ ለተደራሽ ብናደርግ ከሆነ ተጠቃሚነታችን ከፍ ይላል። ቅድም ስነሳ የነበረ ምርጥ ተሞክሮ ላይ ቅድመ በልግ ዘርቶ ግማሽ ሚሊዮን አግኝቶ በኋላ ላይ አንስቶ ድንች ተክሎ ግማሽ ሚሊዮን ተጨማሪ ያገኘበት አንድ ማሳ ላይ፣ ይሄ ማስፋት ያለበት ጉዳይ ነው። አንድ ግለሰብ ብቻ አይደለም ተሞክሮ እዛ ላይ ሰራን እንጂ አብዛኞቹ አርሶ አደሮች በዛ ልክ ስላገኙ የሚመለስም ጉዳይ አይደለም። ሲጠብቅ የነበረው እችን ዳመና ሰው ሲጠብቅ ነበር። አሁን ወደዛ የሚገባበት ሁኔታ አለ። በዛ ልክ እኛ እንደ ተቋም ታጥቀን መዳረስ ያለባቸው ጉዳዮች መዳረስ አለብን የሚል ነገር አለኝ። ግብዓት ጋር የቀረቡ ግብዓቶች አሉ። በተለይ 661 ወደ 100 ኩንታል ወደ ወረዳችን ገብተዋል። ማዳበሪያም የገቡበት አለ። ከዚህ ጋር ተያይዞ ባለፉት ዓመታት ስልቱን እየቀየሱ እየመጡ ያሉ ጉዳዮች አሉ። በተለይ ከአፈር ማዳበሪያ ጋር ከዚህ በፊት ነጋዴ ነበር ሲገዛ ነበረው። ነጋዴ ግን ለአርሶ አደር ብር ሰጥቶ አርሶ አደር መሬቱን እያሳየ እየወሰደ ያለባቸው ሁኔታዎችን እንደ ይሄ ነገር እንዳይደገም እኛም ስልት ቀይሰን መንቀሳቀስ መቻል አለብን። እንደዚህ ስልቶች መታረም ስላለባቸው በተለይ ከቀበሌ አመራር ጋር ተያይዘው የሚነሱ ነገሮች ወስደን ቀጣይ በነገ መድረክም ተጨማሪ የውይይት አጀንዳ አድርገን ጉድለት ያለባቸውን ቀበሌዎች በተለይ በዚህ መልክ የሚታወቁ ቀበሌዎች ላይ በደንብ ገምግመን በተለይ በህዋስ ደረጃ ተለይቶ ከመምጣት አንጻር፣ እየተገመገመ ከመመራት አንጻር ያሉ ጉዳዮችን ወስደን መስተካከል ያለብን ጉዳዮችን አስተካክለን ትምህርት ምን ወስደንበታል የሚል ጉዳዮች አሉ። በተለይ ከባለፈው ግብዓት ጋር ያሉ ነገሮች። ከዛ ቀጥሎ ሌሎች ተቀናጅተው የሚመሩ ነገሮች በተለይ የቡና ጉንደላና የእንሰት ድቦ ቀበራ ስራዎች በተጠናከረ መልኩ ይቀጥሉበት አለ። Almost 60,000 ችግኝ በዚህ ዓመት እንደ ዞን እቅድ የተያዘ አለ። ከዛ በላይ እናሳካለን የሚል ሀሳብ አለ። ሰንቀሌን ፈልቃን potential ያለባቸው አካባቢዎች almost ቀበራው እየተላለቀ እስከ ጤፎ ጭፎ ድረስ በአርሶ አደር ደረጃ ነው እያዘጋጀን ያለ ነው። እኛ ጋር እዛ አካባቢ ችግር ጣቢያ ስለሌለ በእያንዳንዱ አርሶ አደር እየተዘጋጀ ክላስተር የመፍጠር ስራዎች በትኩረት የሚፈጽሙና በባለሙያ ስምሪት ተሰጥቶ እየተሰሩ ያሉ ስራዎች በዛ የምናስኬድ ነው የሚሆነው። ከዛ ውጪ ከሊግ ግጦሽ ጋር ያሉ ነገሮች almost ወረዳችን የአንድ አርሶ አደር ጎመኑም አለው ሌላ ጋር፣ ቤቱም አለው ሌላ ጋር እኛ ጋር። ይሄ ወደ ጤፎ ወደ ጡቃ መውሰድ አለብን የሚል ነገር ይዘናል። ምክንያቱም ግማሹ part ነው በዚህ ደረጃ ያለው፣ አንሻ አካባቢ የተጀመሩ ነገሮች አሉ። ወደ ጡቃ መሄድ አለባቸው፣ ወደ ጤፎ አካባቢ በዛ ልክ ይሄ መሰራት እንዳለበት የውይይቱ አጀንዳ አንዱ አድርገን ቀጣይ የሰፋ መሄድ አለበት። ይሄ ከሆነ ምንም ቅድም ብሎ ቅድመ በልግ ላይ ሰርተን ምንም ያለ ስጋት አርሶ አደሩ እህሉ የሚያነሳበትና ሌላው በዛ ልክ አስፍቶ የሚሄድበት ይሆናል። አብዛኛው ቦታዎች ጉሩራ ቢኬድ ያው አንድ ጭማድ እና ሁለት ጭማድ ራቅ ብሎ ነው ሳይታጠር ጎመን ተተክሎ ያለ። ይሄ ጎረቤት ቀበሌዎችን ተደራሽ አድርገን አጠቃላይ ግጦሽ በሂደቱ ይቀራል። በሂደቱ የአፈር መሸርሸርን ሊቀንስ የሚችልበትና ምርታማነታችንን እንዲጨምር የሚጨምር ነገር ስለሆነ በዛ ልክ ወስደን መሄድ ተገቢ ነው የሚል ነገር አለኝ። ከዛ ውጪ ከበርበሬ ጋር ያሉ ነገሮች almost እኛ አንደኛ አንሻ፣ የአምቦ፣ ጡቃ potential እንትን ያላቸው ገርሜ ቀበሌዎች ላይ አርሶ አደሩን ጭምር ለይተን ዘር ዝግጅቶች የተዘጋጁበት አለ። Almost አሁን የሚቀረን እነዚህን ከዲር ባለሙያ አቀናጅተን ብር አዘጋጅተን ይህን ዘር ወደ ወረዳ ማዕከል መውሰድ ጋር ያሉ ነገሮች እና ባለፈው ዓመት በሽታ እንትን ያለባቸው አካባቢዎች ላይ በደንብ እዛ ላይ ያሉ ነገሮች በሽታ አልገባም። የአምቦ በደንብ ምርት ተነስቷል። አንደኛ አንሻ ተነስቷል። ጡቃ ተነስቷል። ምንም አይነት ስጋት ሳይኖርበት ግን ሌሎች አካባቢዎች ላይ ያሉ ነገሮች እና እዛ ያሉ ነገሮች ምንድን ነው መሰረታዊ ችግሩ የሚለው ነገር እንደ ባለሙያ በምን መልኩ ነው የሚሉ ነገሮችን ገብቶ ከመውሰድ አንጻር ያሉ ነገሮችን በተለይ እዛ አካባቢ በሽታ እንትን ያለባቸው አካባቢዎች ጥሩ ዘር ያላቸው በርበሬ ተለይተዋል። እነዛን ወስደን በዚህ ዓመት አርሶ አደሩ በተቻለ መጠን ከገበያ እንዳይገዛ የማድረግ ስራዎች መስራት ግድ ይለናል። ከዛ ውጭ ቅድም በተባሉ ነገሮች ከዚህ በፊት ስንቸገር የነበረው የተለያዩ ነገሮችን አንድ መንደር ላይ የምናከማችበት ነገሮች ነበሩ በሌማት ትሩፋት ላይ። እነዚህም ዶሮ አንድ መንደር፣ ቡና አንድ መንደር፣ ፍራፍሬዎችን አንድ መንደር እያደረግን የምናስካሄድ ነው የሚሆነው። አጠቃላይ ቅድም በተነሱ ጉዳዮች ላይ ምናልባት ዶሮ መንደር ላይ ቅድም ሰነድ ላይ የኛ ስድስት ስለነበረው 10 ነው እኛ ያቀድነው። በዚህ ዓመት ስድስት ቀበሌ በልዩ እቅድ ወስደን ለመስራት 10 ቀበሌ ላይ 10 መንደር ለመፍጠር ቅድም በተባሉ ከቤት ጋር ያሉ ውስንነቶችን አዲስ ዲዛይን መልኩ ማስኬድ ያስፈልጋል። ባለፈው ዓመቱ ትንሽ ውጤታማ አይደለም። አዲስ የቤት ዲዛይን ዞን ላይ ሞዴሉ ተሰራ አለ። በዛ ልክ ወስደን የተሻለ መንደሮችን የምናፈጥርበት ይሆናል የሚል ነገር ነው ያለኝ። አመሰግናለሁ።
አመሰግናለሁ። ምናልባት እድሉ ስለ